በሥርዓተ ቅዳሴ ጊዜ ወይም በሚቆረብበት ጊዜ የግል ጸሎት ማድረግ ይቻላል የሚል ነው። ይሄ በእውነት የተለመደ ጥያቄ ነው አይደለም? ቤተ ክርስቲያናችን ብዙ አይነት የጸሎት ስርዓት አላት አይደለ? ለመጥቀስ ያክል በመጀመሪያ የግል ጸሎት፣ ሰው በግሉ እየጸለየ እግዚአብሔርን የሚጠይቅበት የጸሎት ስርዓት አላት። ማንኛውም ሰው በመጸለይ አምላኩን የሚለምንበት ማለት ነው። ይሄ እያንዳንዱ ሰው ከአምላኩ ጋር የሚገናኝበት፣ የቅዱሳት እናቶቻችንን የቅዱሳን አባቶቻችንን ፈለግ በመከተል በግል እየጸለየ አምላኩን የሚያመሰግንበት የግል ጸሎት አለ። በእርግጥ ጸሎት አንድ ምስጋና ነው፣ ሁለት ልመና ነው፣ ሶስት ደግሞ አስተብቅዖት ነው። ብዙ አይነት ምስጢር አለው ማለት ነው። ቢሆንም ግን የግል ጸሎት ተብሎ የሚወሰደው አንድ ሰው እግዚአብሔርን ለመለመን ወይም እግዚአብሔርን ለማመስገን የሚጸልየው የጸሎት አይነት ነው ማለት ነው። በእርግጥ አባቶቻችን በግል ባደረጉት ጸሎት ብዙ ችግር ፈተዋል፣ ብዙ ስራም ሰርተዋል። ለመጥቀስ ያክል ሙሴ በሕዝበ እስራኤል ፊት በግሉ ነው የጸለየ። ሙሴ ጸልዮ ውሃውን ደም አድርጎታል። የያዛትን በትር ምን አድርጓታል? እባብ አድርጓታል አይደል? የጸሎት ውጤት ነው ይሄ። በከሃዲያን ፊት ቆሞ ብቻውን የጸለየ። ሄሮድስ አይጸልይም ነበረ፣ ወይም ደግሞ ፈርዖን አይጸልይም ነበረ። በፈርዖን ፊት ሙሴ ጸልየዋል። በሄሮድስ ፊት ደግሞ ማለት ነው እነ ዮሐንስ የግል ጸሎት አቅርበዋል። እና የግል ጸሎት ከጥንት አንስቶ የመጣ ነው ማለት ነው። አንዱ ነው። ሁለተኛው የጸሎት አይነት የምህላ ጸሎት የምንለው ነው። የምህላ ጸሎት በቤተ ክርስቲያን አዋጅ ታውጆ ምህላ ይከናወናል። የምህላ ጸሎት ደግሞ እግዚአብሔር ምሕረት እንዲያወርድ፣ እግዚአብሔር መዓትን እንዲያርቅ፣ እግዚአብሔር ሰውን ይቅር እንዲል በአዋጅ የሚታወጅ የምህላ ጸሎት ነው ማለት ነው። ይሄ አሁን ቤተ ክርስቲያናችን የነነዌ ወቅት የተደረገው ቤተክርስቲያን ፈተና ሲገጥማት አይታችኋል አይደለም? እንደዚህ አይነት የአዋጅ የምህላ ጸሎት አለ ማለት ነው። ይህ በህብረት በአዋጅ የምንጸልየው ጸሎት ነው። ሌላው በዋናነት ደግሞ ቤተክርስቲያን የምትጸልየው አሁን ጥያቄ የመጣው የቅዳሴ ጸሎት ነው። ይህ የቅዳሴ ጸሎት ከጸሎቶች ሁሉ የሚበልጥ ጸሎት ነው። ምክንያቱም በቅዳሴ ጊዜ በጣም አስተውለን ከሆነ የማይዳሰሱ መጻሕፍት የሉም። በቅዳሴ ጊዜ ማለት ነው። ቅዳሴ የሚለው ቃል ራሱ ሲታሰብ ውስጡ በጣም ብዙ ይዘቶችን የያዘ ነው። እንደው በዚች ውስን ደቂቃ ውስጥ ዘርዝሮ መናገር አይቻልም። ቤተ ክርስቲያን እጅግ ጥልቅና እጅግ ረቂቅ ስለሆነች ማለት ነው። አይደለም የቤተ ክርስቲያንን ምስጢር ነውና ሰው በውስጡ ያለውን የውስጡን ሴሎች ለይቶ ለማወቅ ይከብደዋል። አይደለም ብዙ ዓመት ጥናት ያደርጋል። አንድ ዶክተር የውስጥን ማንነትን ለመረዳት የውስጥ ሐኪም የምንለው ወይም የውስጥ specialist የምንለው ጥናት ሲያጠና በጣም ብዙ ዓመት ይፈጅበታል። አይደለም ውስጥን አንድን ግለሰብ ለመረዳት ማለት ነው። እና ቤተ ክርስቲያናችንን ቅዳሴዋንና የቅዳሴውን ምስጢር ጥልቀቱን ለመረዳት እጅግ ብዙ ጊዜያት ያስፈልጋሉ ማለት ነው። ልክ የሰውን ማንነት ለመረዳት የሰውን ውስጥ ለማወቅ፣ ውስጥ ስላችሁ አካልን እንጂ ሀሳብን ሰው መረዳት አይችልም። የሰውን ሀሳብ ሰው ሊረዳው አይችልም። እግዚአብሔር ብቻ ነው የሚረዳው። ምክንያቱም ምን እንደምናስብ ምን በውስጣችን እንደያዝን አናውቀውም። ሰው የሰውን ሊያውቅ አይችልም። ማን ነው የሚያውቀው? እግዚአብሔር ሊያውቀው ይችላል። ግን physically የውስጥንም የውጭንም አካል የገጠመውን ችግር ለማወቅ ህመሙን ለማወቅ ሐኪሞች ብዙ ይጥራሉ፣ ብዙ ዓመት ይፈጅባቸዋል። እኔና እናንተ ደግሞ በመንፈሳዊ ዓይን ሆነን የቤተ ክርስቲያንን የቅዳሴዋን ስርዓቶች ጠንቅቆ ለማወቅ ለመረዳት ብዙ ጊዜ ይጠይቃሉ ማለት ነው። ግን ከብዙ በጥቂቱ ከረጅሙ ባጭሩ ከጥልቁ በጥቂት መንገድ ስናይ ቅዳሴው በጣም ብዙ ይዘቶች ያሉበት ነው የቅዳሴው ጸሎት ማለት ነው። ከሁሉም ይበልጣል ስላችሁ እንደ መነሻ እንደው በቅዳሴ ስናስብ ምንድን ነው ቅዳሴ ብለን ስናይ መጀመሪያ መጽሐፍ ቅዱስ በውስጡ ያለበት ነው ቅዳሴ፣ ብሉይ ኪዳን ያለበት ማለት ነው። ቅዳሴ ሲቀደስ አስተውላችሁ ከሆነ ከብሉይ ኪዳን ምስባክ ይሰበካል አይደለም? ብሉይ ኪዳን ላይ ዲያቆኑ ሁልጊዜም ሳያቋርጥ የሚለው ምስባክ አለ አይደለም? ያ ምስባክ ብሉይ ኪዳን ነው። ተመልከቱ፣ ብሉይና ሐዲስን አጣምራ የያዘች መሆኗን ለመግለጽ ዲያቆኑ ከብሉዩ ይሰብካል፣ ቄሱ እንደገና ደግሞ ከሐዲሱ ወንጌሉን ምን ይላል ያነባል ማለት ነው። ይህንንም ሁለቱ ስራይ ዲያቆንና ስራይ ቄስ የምንላቸው የሚያከናውኑት ነው። በተጨማሪ ደግሞ መልእክታት ይነበባሉ።
መልእክት የቅዱስ ጳውሎስ መልእክት ይነበባል ማለት ነው። የቅዱስ ጳውሎስ መልእክት ይነበባል። የሌሎቹም የቅዱሳን ሐዋርያት መልእክቶች ይነበባሉ። ከዚያም ደግሞ ጎላ አድርገን ስናየው የሐዋርያት ስራም ይነበባል። አሁን ባጭሩ የሚነበቡ ብሉይና ሐዲስ ውስጥ ያሉ መጻሕፍት አሉ። ብሉይ ኪዳን በንባብም በዜማም ነው ዲያቆኑ የሚለው። ሐዲስ ኪዳን ወንጌሉ ይነበባል፣ የጳውሎስ መልእክታት ይነበባሉ። የሐዋርያት መልእክታት ውስጥ አንዱ በተራው ተመርጦ ይነበባል። ከዚያ እንደገና ደግሞ የሐዋርያት ስራ ይሆናል ይነበባል ማለት ነው። ብሉይና ሐዲስ እዚህ ላይ ያገኘን። እንደገና ደግሞ ሊቃውንት አባቶቻችን ሊቅ የምንለው መጽሐፍ አለ። ቅዳሴው ራሱ ከመጻሕፍተ ሊቃውንት መካከል አንዱ ነው፣ መጽሐፈ ቅዳሴ ማለት ነው። የቅዳሴው ደግሞ በዕለቱ የሚቀደሰው ቅዳሴ አብሮ ይቀደሳል ማለት ነው። የሚገርማችሁ ይህም ብቻ አይደለም። በቅዳሴ ጊዜ የቅዱስ ያሬድ ድርሰቶችም አብረው በቅዳሴው ተሳትፎ አላቸው ማለት ነው። እንዴት ብላችሁ ካሰባችሁ ዜማው የቅዱስ ያሬድ ነው አይደለም? እንግዲህ እንዴት ቤተክርስቲያን ከያቅጣጫው እንደተዋቀረች ዘሩን ከዳዊት ዜማውን ከያሬድ፣ ዘሩን ከወንጌል ዜማውን ከማን? የወንጌሉ መርገፍ አለው እኮ አይደለ? ዜማውን ከቅዱስ ያሬድ። ከዚያም ስርዓተ ቅዳሴው ወይም ደግሞ ቅዳሴው በአልቆ ስጋውና ደሙ በሚሰጥበት ጊዜ አስተውላችሁ ከሆነ ቅኔ አለ አይደለም? ዕጣነ ሞገር የሚባል ቅኔ ማለት ነው። ይሄ እኮ አይቀርም። አሁን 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 እየቀረ መጣ እንጂ ቅኔ የቤተ ክርስቲያኒቱ የምስጢር ቋጠሮ መፍቻ ነው። ቅኔው አለ። ከቅኔው ቀጥሎ ግን ምን አለ ደግሞ? ክብሪቱ ይወርዳል። በመሃል ላይ በቅኔውና በቅኔው መሃል ላይ ዝማሬ መዋሥዕት ይባላል። መጀመሪያ ዕጣነ ሞገር ከመሆኑ በፊት ክብሪቲ ይባላል። ይሄ አራት ቤት ያለው ነው። ያንን ክብሪቲ መሪጌታው ያዜመዋል። በመሃል ደግሞ የቅዱስ ያሬድ ድርሰት መዋሥዕት የሚባል ድርሰት አለ። ከቅዱስ ያሬድ ከአምስቱ መጻሕፍት መካከል አንዱ መዋሥዕት ነው አይደለም? ዝማሬ መዋሥዕት የምንለው አለ አይደለም? ያ ዝማሬው ደግሞ ምን ይባላል? ይዜማል ማለት ነው። በመጨረሻ ዕጣነ ሞገሩ ይከናወናል። ከዚያ ዲያቆኑ ደግሞ ተመልሶ የክርስቶስን ደምን ይዞ ምን ይላል? ናአኩቶ ይልና ያመሰግንና በመጨረሻ ስርዓተ ቅዳሴው አልቆ እትዉ በሰላም ይባላል ማለት ነው። በዚህ ውስጥ ስታዩት ማለት ነው የቅዱስ ያሬድ ድርሰቶች አሉ፣ የሊቃውንት የቅዳሴ ድርሰት አለ፣ የነቢያት ድርሰት አለ፣ የሐዋርያት መጽሐፎች አሉ። የነቢያት ድርሰት ስላቸው ስለተናገሩት ማለት ነው። የሐዋርያት መጻሕፍት አሉ፣ ራሱ ክርስቶስ የተናገረው ወንጌል አለ ማለት ነው። እንግዲህ ቅዳሴው የዚህ ሁሉ ምንድን ነው? የዚህ ሁሉ ጥርቅም ነው ማለት ነው። ታዲያ የዚህ ሁሉ ጥርቅም የሆነው ቅዳሴ ስርዓት ሲሰራ፣ በነገራችን ላይ የቅዳሴ ክፍሉ ራሱ አንድ ቀን አንድ ቅዳሴ ሲቀደስ አምስት ምዕራፎች ነው ያሉት። አምስት ምዕራፎች ማለት ነው። አምስት ምዕራፎች፣ አምስት ዋና ዋና ክፍሎች አሉ። እነኛ በጸሎት ይጸለያሉ፣ በህብረት በዜማም እየተጸለዩ ይከናወናሉ ማለት ነው። እነኚህ በሚከናወኑበት ጊዜ የግል ጸሎት መጸለይ ፈጽሞ በቤተ ክርስቲያን ምን ያለ ነው? የተከለከለ ነው ማለት ነው። ፍትሐ ነገሥት ይህንን ቅዳሴ እየተቀደሰ አንድ ሰው እንዴት ጸሎት ይጸለያል በሚል ሊቃውንቱ ተቃውሞ አስቀምጠውታል፣ በፍትሐ ነገሥታችን ማለት ነው። በደንብ ይህን ማየት ካስፈለገ የግል ጸሎት ከሁሉም ጸሎቶች ያነሰ ነው። በደንብ እንድታዩት ማለት ነው። የማህበር ጸሎት አዋጅ ማለት የግል ጸሎት አንድ ሰው ኃጢአተኛ ሊሆን ይችላል። አንድ ነው። ኃጢአተኛ ሊሆን ስለሚችል የዚያ ሰው ጸሎት ተሰሚነትም ላይኖረው ይችላል። የሚጠይቀውም የራሱ ፍላጎት ሊሆን ይችላል። ግደልልኝ ብሎም እኮ ሊጸልይ ይችላል። አንዳንዶች እኮ አሉ ቤተ ክርስቲያን መጥተው እገሊትን አጥፋልኝ፣ እገሌን ግደልልኝ የሚሉ የሉ። እንዲህ አይነት ጸሎት የሚጸልዩ ሰዎች ሊኖሩ ስለሚችሉ የግል ጸሎት ከሁሉም ያነሰ ነው ማለት ነው። ዋናው ጠንካራው ጸሎት የቅዳሴው ጸሎት ነው። በቅዳሴ ጸሎት ጊዜ በየትኛው መልኩ በሚቆረብበት ምን በሚልበትም ጊዜ ምን ማድረግ ነው የሚገባ? ያንን ቅዳሴውን መስማት ማከናወን አብሮ ማለት ይገባል። ቅዳሴው ሲጀመር ክፍል ክፍል እኮ አለው አይደለ? አንዱ የሚጸልይ ከሆነ የእሱን ድርሻ ማን ሊልለት ነው? አሁን የሚጸልይ ሰው የራሱን ጸሎት ይዟል አይደለ? ድርሻው ማን ሊልለት ነው? ቅዳሴው እኮ ሶስት ወገን ነው። ለምሳሌ ዲያቆኑ የሚለው አለ አይደል? ይእቲ ይላል፣ ዲያቆኑ ይላል፣ ካህኑ የሚለው አለ፣ ይካ ይላል። ከዚያ ቀጥሎ ደግሞ ማን ነው የሚለው ያለ? ይህ ህዝብ ይላል። እነማን የሚሉት? ህዝቡ የሚሉት። ማን ሊልለት ነው ታዲያ የሚጸልይ? ይሄ ሌላ ጥያቄ እኮ አያስነሳም እዚህ ላይ። ምክንያቱም ድርሻ ድርሻ ስላለው እዚያ ጋር የቆመው እነኝን ሁሉ ሊል ስለሆነ ዲያቆኑ የራሱን ድርሻ፣ ምዕመኑ የራሱን ድርሻ፣ ካህኑ የራሱን ድርሻ ይላል። ተሰጥኦ ነው የሚባለው ራሱ በምልልስ በመመላለስ የሚዜም የሚቀደስ ቅዳሴ ስለሆነ በቅዳሴ ጊዜ ፈጽሞ ጸሎት የተከለከለ ነው ማለት። በሚቆረብበት ጊዜ የምትላለች ወይ? በሚቆረብበት ጊዜ እዚያ በቁርባኑ ጊዜም እኮ የጌታችን በነገራችን ላይ ከመሞቱ በፊት ያስተማረው ወንጌል ይባላል። ከሞተ በኋላ ተነስቶ ያስተማረው ደግሞ ምንድን ነው የሚባለው? ምንድን ነው የሚባለው? ክርስቶስ ከመሞቱ በፊት ያስተማረው ወንጌል ነው አይደል የሚባለው? ለሐዋርያት ያስተማረው። ከሞተ ከተነሳ በኋላ ያስተማረው ምንድን ነው የሚባለው? ኪዳን ይባላል አይደል? ኪዳን የሚባለው ሰባት ክፍል ነው ያለው ኪዳን ራሱ ማለት ነው። አሁን ሶስቱ ኪዳናት የነግ የከሳትና የሌሊት የምንላቸው እነኛን አይደለም። ሰባት አይነት ናቸው ስላችሁ፣ ለምሳሌ ከኪዳን ውስጥ አንዱ ቅዳሴ እግዚእ ነው። ቅዳሴ እግዚእ ጌታችን ከሙቶ ከተነሳ በኋላ ለሐዋርያት ያስተማረው ነው። ቅዳሴ እግዚእ ሰባቱ ኪዳናት መካከል፣ ትምህርተ ኅቡዓት ሰባቱ ኪዳናት መካከል፣ በእንተ ቅድሳት ክርስቶስ ከሞተ በኋላ ያስተማረው በእንተ ቅድሳት፣ እግዚአብሔር ዘብርሃናት። ከዚያም ደግሞ በጣም ሁሌም ጧት ጧት የምናደርሰው ኪዳን እንደ ሞተ ነው የጀመረው፣ ኋላ ነው የጨረሰው። ሙቶ ሲገንዙት ዮሴፍና ኒቆዲሞስ ለእነሱ አስተምሯቸዋል ማለት ነው። አሁን ይህንን ያልኩት ምንድን ነው? በቁርባን ጊዜ ሰው እየቆረበ እየተቀበለ ሳለ የሚለው ጸሎት አለ። ስሉስ ቅዱስ የምንለው ጸሎት አለ አይደል? ይህ ከሰባቱ ኪዳናት አንዱ ነው። ታዲያ በቁርባን ጊዜ ይህ ጸሎት ነው የሚል እንዲያውም ምን ይላል? የሚቀበለው ካልጨረሰው፣ አፉ ይዞ ካልጨረሰው ያልተቀበለው አካል እያለ ምን ይበለው? ይጨርሰው ነው የሚል። ታዲያ ይህን ጸሎት ነው እንጂ በዚያን ጊዜ የምንጸልየው። መሪጌቶቹ በቁርባን ጊዜ ቅድም እንደነገርኳችሁ ቅኔ፣ ዝማሬ አለ፣ የቅዱስ ያሬድ ድርሰቶች እዚያ ውስጥ ይደርሳሉ። እነሱ ያንን ይላሉ። ሌላው ደግሞ ካህኑ ዲያቆኑና ምዕመኑ በቁርባን ጊዜ ስሉስ ቅዱስ የሚለውን ዜማ በቃላቸው ማዜም አለባቸው ነው እንጂ በቅዳሴ ጊዜ እስከሚፈጸም ድረስ ጸሎቱ እስኪያልቅ ድረስ የግል ጸሎት ፈጽሞ መጸለይ አይቻልም። እንደው ምንድን ነው የሚሉት ይህንን አንዳንድ መተርጉማን በቅዳሴ ጊዜ ጸሎት መጸለይ በፀሐይ ላይ ሻማ እንደማብራት ነው ይሉታል። አሁን ፀሐይ እያለ ሻማ ብናበራ ምንድን ነው ጥቅሙ? አይደለ? ከፀሐይና ከሻማ ብርሃን የቱ ይበልጣል? የግል ጸሎት እንደ ሻማ ብርሃን፣ የቅዳሴው ጸሎት ግን እንደ ምንድን ነው? እንደ ፀሐይ ብርሃን ነው ማለት ነው። እና ባጭሩ ይሄ በእርግጥ እየተለመደ መጥቷል። ግን በቤተ ክርስቲያን አስተምህሮ ፈጽሞ በቅዳሴ ጊዜ ጸሎት፣ የግል ጸሎት መጸለይ አይቻልም።
እሺ መምህራችን እግዚአብሔር ያክብርልን። በቀጣይ የምናገኘው ጥያቄ እንደሚታወቀው 14 የቅዳሴ አይነት አሉ። እነዚህ 14ቱ ቅዳሴያት መች መች ነው የሚጸለዩት? መች መች ነው የሚቀደሰው የሚል ጥያቄ አለ።
እሺ፣ እንግዲህ እዚህ ላይ የተጠየቀው ጥያቄ አንድ ቃል ላስተካክል ይፈቀድልኝ። በቤተ ክርስቲያናችን ቅዳሴያቱ 14 ብቻ አይደሉም። ተረስታ ነው እንጂ አንዲትም ቅዳሴ አለች አይደለም? 15ኛ ቅዳሴ ያለች መዓዛ ቅዳሴ ትባላለች። ቅዳሴያቱ ስንት ናቸው ቢባል አሁን መልሳችሁ ስንት ነው መሆን ያለበት? 15 ነው። 14 የምንለው በተለምዶ ነው። በተለምዶ 14 እንላለን እንጂ ቅዳሴያቱ 15 ናቸው። እነኚህም ቅዳሴያት መቼ መቼ ነው የሚቀደሱት ለሚለው በጣም የዓመቱን በአንድ ቀን መልስ እያላችሁኝ ነው። የዓመቱን ማለት ነው። ግጻዌ የሚባል መጽሐፍ ታውቃላችሁ? ግጻዌ ታውቃላችሁ? ምን አይነት መጽሐፍ ነው? ለዚች ቤተክርስቲያን ሁለቱ መጽሐፎች በጣም ወሳኝ ናቸው። ስንክሳርና ግጻዌ ማለት ነው። ሁለቱ የተቀናጁ ናቸው። እንደ ቀኝና እንደ ግራ ዓይን ሆነው የቤተ ክርስቲያንን ዘወትር ከቅዱስ ያሬድ ከድጎ የተወሰዱ ናቸው። በነገራችን ላይ ቅዱስ ያሬድ ይህንን አሁን ስንክሳር እንደገናም ደግሞ ግጻዌው ከድጎ ከቅዱስ ያሬድ ጋር ዘመንን ቀምሮ በዚህ ጊዜ ይሄ ያስፈልጋል ብሎ የቅዱሳኑን የሞቱበትን ያረፉበትን የመላእክቱን የጻድቃኑን ቀን ሰፍሮ ቆጥሮ ቅዱስ ያሬድ በድጎ አስቀምጦታል። ያንን ደግሞ ቤተ ክርስቲያን በቀላሉ ግጻዌ ብላ ሰይማ በዓላቱ ለይታ የምታስተምርበት ነው። ግጻዌ ማለት ምን ማለት ነው ትርጉሙ ካላችሁ ገጸወ ለየ ይልና ግጻዌ ማለት የተለየ ማለት ነው። ለምን ለምሳሌ ዛሬ ሐምሌ ስንት ነው? ሐምሌ 2 ማለት ግጻዌው ስንክሳሩ ምን ይላል ብንለው የዛሬው ቀን ያወጣዋል አይደል? ሐምሌ 2 ምን ማለት ነው? እስቲ እህቶች ንገሩ፣ ወንድሞች ሐምሌ 2 ምንድን ነው? የዓመት በዓል ትልቅ በዓል አለ። በሀገራችን በገጠሩ ገበሬዎቹ ሳይቀር ያውቁታል ይህን በዓል ማለት ነው። ዛሬ ሐዋርያ ነው እንዳትሰሩ እንዲህ እንዲህ በዓል ነው ተብሎ ይነገራቸዋል። ስለዚህ ዛሬ ሐዋርያው ታዲዮስ ነው አይደል? እንዴት አታውቁትም? በነገራችን ላይ ቤተክርስቲያናችን ገና ብዙ ስራ ይጠበቅባታል። እስቲ ጥያቄ ልጠይቃችሁ፣ ከሐዋርያው ታዲዮስና ከአቡነ ገብረ መንፈስ ቅዱስ ማን ነው የሚቀድመው በክብር? ሐዋርያው ታዲዮስ ማለት ነው። በ12ቱ ነገደ እስራኤል ላይ ተቀምጠው በ12ቱ ወንበር ላይ ተቀምጠው በ12ቱ ነገደ እስራኤል የሚፈርዱ ናቸው። እነ ተክለ ሃይማኖትን እነ አቡነ ገብረ መንፈስ ቅዱስን የወለዱ እነማን ናቸው? ሐዋርያት ናቸው ማለት ነው። ሐዋርያትን ትውልዱ ገና አላወቃቸው። መቼ መቼ እንደሚውሉ ምን ምን እንደሚሰሩ ቤተክርስቲያን እንኳን የላቸው። አሁን የታዲዮስ ቤተክርስቲያን ኢትዮጵያ ውስጥ መኖሩን እንጃ በጣም ከባድ ነው አይደል? እዚሁ ድግግሞሽ ቤተክርስቲያን ነው የሚተከለው። እዚህ ጋር የቅድስት አርሴማ ቤተክርስቲያን ከተተከለ ቀጥሎ ደግሞ በሶስት ፌርማታ ልዩነት የቅድስት አርሴማ ቤተክርስቲያን ይተከላል። አሁን የምላችሁ እናንተ የመሰላችሁ ናቸው። ስለዚህ አሁን የሌሉ የነቢያት የሐዋርያት የጻድቃን ቤተክርስቲያን መስፋፋት አለበት አይደል? እዚህ ጋር የቅድስት አርሴማ መታሰቢያ ካለ እዚያ ላይ ደግሞ ለምንድን ነው እንደ ንግድ እንደ ቢዝነስ እየተጠቀሙት መጥተዋል። እንደዚያ መሆን የለበትም። አሁን አዲስ አበባ ውስጥ ብትቆጥሩ የቅድስት አርሴማ በብዙ ቦታ ላይ ድርቡን አለች አይደል? ሰማዕቷ ስለ ክርስቶስ መስዋዕትነትን የተቀበለች ሰማዕት ናት አይደል? በእውነት ማለት ነው። ምልጇ በረከቷ በሁላችን ላይ ይደርብን። ግን ሰማዕታትን የወለዱስ እነማን ናቸው? ሐዋርያት ናቸው አይደል? ሉቃስን ያክል ወንጌላዊ ቤተክርስቲያን የለውም። አሁን እዚህ ኢትዮጵያ ውስጥ አለ የሉቃስ ቤተክርስቲያን? አንድ ቤተክርስቲያን አውቃለሁ እኔ በሰሜን ማለት ነው። በርተሎሜዎስን ያክል ሐዋርያ የለም። በጣም የሚገርማችሁ ማለት ነው ታዲዮስን የሚያክል ሐዋርያ ገመል በመርፌ ቀዳዳ ያሳለፈ እኮ ነው። የእርሱ ቤተክርስቲያን የለም። ግን ምንድነው የሚያስፈልገው? አሁን የምላችሁ ግጻዌው ከመጣ ዘንድ ነው። አሁን መቼ መቼ ይቀደሳሉ ካላችሁ አሁን ዛሬ የሚቀደሰው ቅዳሴ ሐዋርያውን በማሰብ ስለ ሐዋርያት የሚነካ ቅዳሴ ነው የሚቀደስ። ለምሳሌ ስለ ሐዋርያት የሚነካ የሰለስቱ ምዕት ቅዳሴ ነው ዛሬ ማለት ነው። ሰለስቱ ምዕት ቅዳሴ አለ አይደል? የእነሱ ይቀደሳል። ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ነገረ መስቀልን፣ ነገረ ሃይማኖትን የሚያወሳ የሰለስቱ ምዕት ቅዳሴ ነው ማለት ነው። ስለዚህ ዛሬ አሁን እሱ ሊቀደስ ይችላል ማለት ነው። እና በአጭሩ ግን ይህን የምላችሁ ነቢያትንና ሐዋርያትን እንወቃቸው ነው። አሁን 12ቱ ሐዋርያት አምድ ናቸው። ከ12ቱ ሐዋርያት ቀጥሎ ከሐዋርያት ቀጥሎ ሰብአ አርድእት አይደለም? ከሰብአ አርድእት ቀጥሎ ሰማዕታት፣ ከሰማዕታት ቀጥሎ እነማን ናቸው? ጻድቃን ናቸው አይደለም? በደረጃ ማለት ነው። ስለዚህ ሐዋርያቱንና ነቢያቱን እንወቃቸው። ብንችል ቤተክርስቲያን አዲስ ሲሰራ የሆነ ጊዜ አቅም በኖረን ሰዓት የእነሱ ቤተክርስቲያን እንዲሰራ ማድረግ አለብን። አሁን ታዲዮስ ዛሬ መንገስ ነበረበት። የሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እኮ የመሰረታት ሐዋርያው ታዲዮስ ነው። ይህንን ማወቅ ያስፈልጋል። ገመል በመርፌ ቀዳዳ ያሳለፈ ሐዋርያ ነው ማለት ነው። አሁን ወደ ጥያቄው ስመጣ 15ቱ ቅዳሴ መቼ መቼ ነው የሚቀደሱት ብለን ስናጠና መጀመሪያ 15ቱ ቅዳሴያትን ስማቸውን እንወቃቸው አይደለም? ስማቸውን እንወቃቸው። ታውቋቸዋላችሁ? 15ቱ ቅዳሴያትን እስቲ እናያዛቸው አብረን ማለት ነው። የመጀመሪያው ቅዳሴ ሐዋርያት ነው አይደል? የሐዋርያት ቅዳሴ። የሐዋርያት ቅዳሴ መቼ መቼ ይቀደሳል ካል በሐዋርያት ቀን የሚቀደስ ቅዳሴ ነው ማለት ነው። እንደገና ደግሞ ዘወትር ብዙ ጊዜ አጠር ያለች ስለሆነች ሲቸኮልም እች ነው የምትቀደሰው ማለት ካህናቱ ከቸኮሉ ቶሎ ቅዳሴ ይጠር ከተባለ የሐዋርያት ቅዳሴ ነው የሚቀደስ ማለት ነው። ስለዚህ የሚቀደሳል ማለት ነው። ሁለተኛ ቅዳሴ እግዚእ፣ የማን ቅዳሴ? የጌታችን ቅዳሴ። ቅዳሴ እግዚእ በጌታችን በዓላት ቀን የሚቀደስ ቅዳሴ ነው ማለት ነው። ራሱ ቅድም እንደነገርኳችሁ ከተነሳ በኋላ ለሐዋርያቱ ምን ያለው ነው ያስተማረው ነው ማለት ነው። በሶስተኛ ደረጃ ቅዳሴ ማርያም። ቅዳሴ ማርያም ደግሞ የሚቀደሰው በእመቤታችን ቀን ነው አይደለም? አሁን በፍልሰታ 14ቱ ቀን ቅዳሴ ማርያም አይደል የሚቀደስ? ታስቀድሳላችሁ አይደል? ፍልሰታ 14ቱ ቀን ቅዳሴ ማርያም ነው የሚቀደሰው። 15ኛ ቀን ቅዳሴ ሐዋርያት ይቀደሳል። ጉባኤ ይባላል። ሐዋርያት ምን ያሉበት ቀን ነው? የተሰበሰቡበት ስለሆነ እመቤታችን ለመገነዝ የተሰበሰቡበት ያንን በማሰብ በ16ኛው ቀን ደግሞ ቅዳሴ እግዚእ ይቀደሳል ማለት ነው። በ16ኛው ቀን። ስለዚህ አሁን በሶስተኛ ደረጃ ቅዳሴ ማርያም በወር በገባ በ21፣ በ1፣ በ3፣ በ16 የማን ቅዳሴ ይቀደሳል ማለት ነው? የእመቤታችን ቅዳሴ ቅዳሴ ማርያም ይቀደሳል ማለት ነው። በሌላ አገላለጥ የቅዳሴ ማርያም የሥላሴ ቀንም ይቀደሳል። አሁን በሰባት ይቀደሳል። ምክንያቱም ጥልቅ ነገረ መለኮት ነው ያለበት። ቅዳሴ ማርያም ስለ እመቤታችን ብቻ የሚያወሳ አይደለም አይደል? ነገረ መለኮት በተለይ መለኮትን ጥንቅቅ አድርገን እንድናውቅ አሁን ምስጢረ ሥጋዌ ሰሞኑን አሁን ወልድ በሥጋው ፍጡር ምናምን የሚሉ የሚዲያ ትርክቶች ሰሞኑን ከባድ ነው አይደለ? ትውልዱ አሁን ቅዳሴ ማርያምን ቢያነቡ ይህን ጥያቄ የሚጠይቁትን መለስ የሚሉት መዘሎ በስፋት በጥልቅ ተጽፎ ያገኙታል ማለት ነው። ለመለኮት እንዲህ አይደለም፣ ለመለኮት እንዲህ አይደለም ይልና ገልጦ በጣም በሚያስገርም መልኩ እንዴት እንደተጸነሰ ደግሞ ነገረ ጽንሳን አትቶ የአብ የወልድ የመንፈስ ቅዱስን ስራቸውን ማንነታቸውን ሰው በሚችለው በአእምሯችን ልንረዳው በሚገባው መልኩ ሊቁ አባ ሕርያቆስ በእመቤታችን ቅዳሴ አስቀምጦልናል ማለት ነው። ስለዚህ የሥላሴ ቀንም ይቀደሳል። በሌላ አገላለጽ የልደት ቀን ቅዳሴ ጊዜ መቀደስ ይቻላል፣ ቅዳሴ ማርያም መቀደስ ይቻላል ማለት ነው አይደል? ስለመወለዱ ስለመጸነሱ ስለሚያወሳ ማለት ነው። ሌላው አራተኛ ዮሐንስ ወልደ ነጎድጓድ መቼ ነው የሚቀደስ ብንል አሁን ዮሐንስ ወልደ ነጎድጓድ ከ12 ሐዋርያት አንዱ ነው። ይህም በሐዋርያትና በጻድቃን ቀን ይቀደሳል። ስለ ጻድቃን፣ ስለ ሐዋርያት፣ ስለ ሰማዕታትም ያወሳል ማለት ነው። እንደገናም ነገረ መስቀሉንም ያወሳል። በመድኃኔዓለም ቀንም ይቀደሳል ማለት ነው። በዋናነት የመድኃኔዓለም ቀን ደግሞ የሚቀደሰው አምስተኛ ዮሐንስ አፈወርቅ ነው። ቅዳሴ ዮሐንስ አፈወርቅ የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ እያለ የምንቀድሰው አለ አይደለ? በመስቀል ላይ የተቸነከሩ እጆቹ እግሮቹ ብሎ የገለጠው ዮሐንስ አፈወርቅ ስለሆነ ዮሐንስ አፈወርቅ ደግሞ የመድኃኔዓለም ቀን ዓርብ ዓርብም ይቀደሳል ማለት ነው። አሁን ዓርብ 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 ሁልጊዜ እኮ ነገረ ስቅለት ናት። ታስታውሳላችሁ አይደለ? ነገረ ስቅለት ናት። በቅኔ ቤት ታሪክ ዓርብ ዓርብ እንደ ስቅለት ነው የምትከበረው ማለት ነው፣ እንደ ስቅለት። ስለዚህ የዮሐንስ አፈወርቅ ቅዳሴ የመድኃኔዓለም ቀን ዓርብ ዓርብ ይቀደሳል ማለት ነው። ሌላው ቅድም እንደነገርኳችሁ ሰለስቱ ምዕት በነቢያት ቀን፣ በሐዋርያት ቀን፣ በጻድቃን በሰማዕታት ቀን እንደገና ደግሞ በክርስቶስ በዓላት በሥላሴ በዓላትም ጊዜ የሰለስቱ ምዕት ቅዳሴ ምን ይሆናል? ይቀደሳል ማለት ይህ ሁሉ የሚያወሳ ስለሆነ በውስጡ ይዘቱ ማለት ነው። ሌላው ያዕቆብ ዘስሩግ ስንተኛ ነው?
ሰባተኛ።
አንደኛ ምንድን ነው ያለው?
ቅዳሴ ሐዋርያት፣
ሐዋርያት፣ ቅዳሴ እግዚ፣ ቅዳሴ ማርያም፣ ቅዳሴ ዮሐንስ ወልደ ነጎድጓድ፣ ቅዳሴ ዮሐንስ አፈወርቅ አምስተኛ ማለት ነው።
እግዚ፣ ማርያም፣ ዮሐንስ ወልደ ነጎድጓድ፣ ዮሐንስ አፈወርቅ፣
ስድስተኛ ቅዳሴ ሰለስቱ ምዕት፣ ሰባተኛ ቅዳሴ ያዕቆብ ዘስሩግ ማለት ነው። ያዕቆብ ዘስሩግ ደግሞ የሚቀደሰው ማለት ነው በመላእክት ቀን ነው። አሁን ተንሥኡ የሚል አለ አይደለ? አሁን ተንሥኡ ይልና መላእክትን አጠቃላይ በየነገዳቸው ሰራዊተ ሚካኤል ወሰራዊተ ገብርኤል እያለ ነገድ ነገዳቸውን ያጠናል። ኪሩቤል በግርማው ወሱራፌል በቅዳሴውም እያለ ይገልጣቸዋል ማለት ነው። የተንሥኡ ቅዳሴ በመላእክት ቀን ምን ይሆናል? በመላእክት ቀን ምን ይሆናል? ይቀደሳል ማለት ነው። በመላእክት ቀን እንደገና አሁንም ይሄ በሰማዕታትንም ይነካል፣ በሰማዕታት ቀንም ይቀደሳል ማለት ነው። በተለያየ ጊዜ ውስጡ ነክ ስላለው ያን ቅዱስ ታሪኩን የሚነካ ከሆነ በግጻዌው ተለይቶ ስለተቀመጠ ይቀደሳል ማለት ነው። ሌላው ዲዮስቆሮስ፣ ቅዳሴ ዲዮስቆሮስ ደግሞ በዘመነ ትንሣኤ የሚቀደስ ነው። ዘመነ ትንሣኤ 50ውን ቀን በሙሉ ምንድነው የሚቀደሰው? የዲዮስቆሮስ ቅዳሴ ነው ማለት ነው። ዲዮስቆሮስ ቅዳሴ እምቅድመ ዓለም ይላል። እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ ሀሎ እግዚአብሔር በትስብእቱ ይልና ይህንን አጭርም ነው፣ እንደ ቅዳሴ ሐዋርያት አጭርም ነው። ትንሣኤውንም ይገልጣል፣ መነሳቱንም ይገልጣል ማለት ነው። በሱ ወቅት ይቀደሳል ማለት ነው። ሌላው ጎርጎርዮስ ደግሞ የሆሳዕና ጊዜ የሚቀደስ ነው። ሆሳዕና ሐዋርያ የምንለው አለ አይደለ? የሆሳዕና ጊዜ ይቀደሳል። በክርስቶስ በዓላትም ጊዜ በአበይት በዓላት ጊዜ የጎርጎርዮስ ቅዳሴ ይቀደሳል ማለት ነው። ጎርጎርዮስ ቀዳማዊ ማለት ነው። ካልዕም አለው። የጎርጎርዮስ ቅዳሴ ካልዕ አለው። ካልዕ ቅዳሴ አሁን የጌታ በዓላት በሚሆኑበት ጊዜ ነው። ነገረ መለኮት ነው። በካልዕ ቅዳሴ ጎርጎርዮስ ያነሳው ነገረ መለኮት ነው ማለት ነው። ሌላው አትናቴዎስ፣ የአትናቴዎስ ቅዳሴ ደግሞ ዘወትር እሑድ እሑድ ሊቀደስ የሚገባው ነው። ስለ ሰንበት የሚያነሳ ቅዳሴ ነው። ዮም በዛቲ ዕለት ሰንበተ ክርስቲያን ቅድስት ብሎ ይጀምራል። ስለ ሰንበት የሚያወሳ ነው። ሰንበተ ክርስቲያንን ለይቶ የሚያይ ነው። በሌላ አገላለጽ የደብረ ዘይት ዕለትም የምንቀድሰው የማንን ቅዳሴ ነው? የማንን ቅዳሴ ነው? የአትናቴዎስ ቅዳሴ ነው ማለት ነው። በደብረ ዘይት ዕለት እንቀድሰዋለን። በሰንበት ቀንም ይቀደሳል ማለት ነው የአትናቴዎስ ቅዳሴ። ባስልዮስ ደጋግ አገልጋዮች ባረፉበት ቀንና በደጋግ አገልጋዮች ጊዜ የሚቀደስ ቅዳሴ ነው። ለምሳሌ በዐቢይ ጾም የገብርኄር ሰሞን የሚቀደሰው የባስልዮስ ቅዳሴ ነው። ቅዳሴ ባስልዮስ ስለ ድንግል ማርያም ተናግሯል።
እንዲያው ከባስልዮስ ቅዳሴ መካከል ምን አለ መሰላችሁ? ወትረ ድንግል ማርያም፣ ወትረ ድንግል ማርያም፣ ወትረ ድንግል ማርያም አለ። ድንግል ማርያም ዘወትር ድንግል ናት፣ ድንግል ማርያም ዘወትር ድንግል ናት፣ ድንግል ማርያም ዘወትር ድንግል ናት ብሎ ብዙ ጻድቃንን አነሳ። የብዙ ሰዎች የጳጳሳቱን እሱ በፊት የነበሩ የጳጳሳቱን ስም የቅዱሳኑን ስም ይዘረዝራል ባስልዮስ። አነሳ አነሳ አነሳና መጨረሻ ላይ ግን መጥቶ ሲደመደው በእመቤታችን ድንግል ማርያም ዘወትር ድንግል ናት አለ። ሶስት ጊዜ ተናገረ። ቃላት አጥሮት ማለት ነው። ይሄ ቃል ሲፈታ የብሉይ ኪዳንና የአዲስ ኪዳን መጠቅለያ ነው። ልክ ሶፍት ስትጠቀልሉት የለ ሲጠቀለል ትንሽ ነው አይደል? ሲበተን ብዙ ነው። ወትረ ድንግል ማርያም የሚለው ቃል ቢተነተን በጣም ሰፊ ነው፣ ብዙ ነው። ግን ጠቅለል አድርጎ ወትረ ድንግል ማርያም ማለት የነቢያት ትንቢት የሐዋርያት ስብከት እውን መሆኑን በአንድ አረፍተ ነገር ምን አድርጎታል? ድንግል ማርያም ዘወትር ድንግል ናት በማለት አትናቴዎስ ባስልዮስ ተናግሮታል ማለት ነው። ቄርሎስ አሁን በልዩነት የሰማዕታት ቀንና የእግዚአብሔር የጌታችን በዓላት ቀን የእግዚአብሔር አብ ቀን፣ አሁን እግዚአብሔር አብ የምንለው አለ አይደለ? የዚያ ቀን የሚቀደስ ቅዳሴ ነው ቄርሎስ ማለት ነው። እንደገና ቄርሎስ በክረምት ጊዜም ክረምቱንም ይነካል፣ በዚያም ጊዜ የሚቀደስ ነው ማለት ነው። 14ኛ ኤጲፋኒዎስ። ኤጲፋኒዎስ ደግሞ በዘመነ ክረምት የሚቀደስ ነው ማለት ነው። አሁን ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና ይሸፍነዋል ይልና አጠቃላይ ባህርን፣ ደመናትን፣ መብረቅን፣ ነጎድጓድን እያነሳ የሚገልጥ ኤጲፋኒዎስ ነው ማለት ነው። ኤጲፋኒዎስ በብዛት በክረምት ወቅት የሚቀደስ ቅዳሴ ነው ማለት ነው። የመጨረሻው መዓዛ ቅዳሴ። መዓዛ ቅዳሴ የደረሰው ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ነው ማለት ነው። መዓዛ ቅዳሴ የእመቤታችን ቀን የሚቀደስ ነው። በነገራችን ላይ መዓዛ ቅዳሴ ከቅዳሴ ማርያም ጋር ተመሳሳይነት ይዘት ያለው ነው ማለት ነው። እና መቼ መቼ ነው የሚቀደሰው ለሚለው ግን በጣም open ሆኖ እንድታዩት፣ ግልጽ ሆኖ እንድትረዱት ግጻዌ ያለን አይደለ? አሁን አብይ ጾም ላይ ሁሉንም ቅዳሴ ይሰራቸዋል። ግጻዌያችን ላይ በግጻዌው ተለይቶ ተለይቶ በዚህ ቀን ይሄ ይቀደስ፣ በዚህ ቀን ይሄ ይቀደስ። ቤተክርስቲያን እመቤቴ የምላችሁ ውቅያኖስ ናት። ምን አደረገች መስላችሁ? ከቅዳሴው ለይታ፣ ከወንጌሉም ለይታ፣ ከመልእክታቱም ለይታ፣ ከዳዊት መዝሙርም ሶስት አረፍተ ነገር ለይታ፣ ሶስት አረፍተ ነገር ናቸው። የሶስትነት ምሳሌ ነው። በነገራችን ላይ ሶስት አረፍተ ነገር በአንድ ዜማ ሶስትነትን በአንድነት አመሳጥራ የምትናገር፣ ስለዚህ ሁሉንም አካታ የያዘች ስንዱ እመቤት ናት ማለት ነው። እና ከመዝሙረ ዳዊት ምስባኩ ተለይቶ የቀኑ በዓል ቅዱሱ ይሄ ነው ወይም መልአክ ወይም ጻድቁ ተብሎ ወንጌሉም ያንን ነክ ሰማዕታትንም የሚነካ ከሆነ እንደዚያው መልእክታቱም የሐዋርያት ሥራም እንደዚያው ቅዳሴውም ያንን የሚነካ አንድ ላይ ሆኖ በዕለቱ ቅዳሴ ይሄ፣ ወንጌል ይሄ፣ የሚውለው ቅዱስ ወይም ጻድቅ ይሄ ብሎ ግጻዌው ለይቶ አስቀምጦልናል ማለት ነው። በስፋት ጠንከር አድርጎ ለመረዳት ግጻዌው ማንበብ ይገባል ማለት በ365ቱ ቀን ልክ ግጻዌው ተሰርቷል። በዓላትም ይውላሉ። እንደውም 366ኛም ሰርቶለታል ግጻዌው ማለት ነው። Okay፣ በዓመት የአራተኛው ዓመት አንድ ቀን ይጨምር የለ ያችን ሳትቀር ሰርቶላታል ማለት ነው። ግጻዌ ሊኖራችሁ ይገባል። ኢንተርኔት ላይ ራሱ download ብታደርጉት ታገኙታላችሁ ማለት ነው። ይህን ይመስላል።
እሺ መምህራችን እጅግ አድርገው በደንብ አብራርተው መልሰውልናል። ቃለ ሕይወት ያሰማልን። ወደ ሶስተኛው ጥያቄ ሲሄድ በቅዳሴ ላይ ዲያቆኑ ርዕሰ ልቦናችሁን ዝቅ ዝቅ አድርጉ የሚለው፣ በንስሐ ውስጥ ያላችሁ ሰዎች ርዕሰ ልቦናችሁን ዝቅ ዝቅ አድርጉ በሚለው ቦታ ላይ ሁሉም መስገድ ወይም ዝቅ ዝቅ ማለት ያለበት በንስሐ ውስጥ ያለ ሰው ብቻ ነው ወይ ወይስ ሌላውን ማድረግ ይችላል የሚል ጥያቄ ነው።
እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ ይላል። በንስሐ ውስጥ ያላችሁ ራሳችሁ ምን አድርጉ? ዝቅ ዝቅ አድርጉ ይላል። ይሄ ማለት ስገዱ ማለት ነው አይደለም? ሶስት አይነት ስግደቶች አሉ አይደል? ለምሳሌ ሰጊድ የምንለው ስግደት አለ፣ ወድቀን የምንነሳው። አስተብርኮ የምንለው አለ፣ ከወገባችን ጎንበስ ብለን የምናቀርበው። አድንኖ የምንለው አለ፣ አንገታችን ዘለስ የምናደርገው ማለት ነው። ይሄ በቤተ ክርስቲያናችን ለአምልኮት የሚፈጸም ስርዓት ነው ማለት ነው። ስለዚህ አሁን በቅዳሴ ጊዜ ስግዱ ሲል ምን እንላለን? ሶስቱም ስርዓቶች ይፈጸማሉ። በቅዳሴ ጊዜ ስግዱ ስግዱ ይላል ዲያቆኑ አይደለም? ምን እንላለን? እንሰግዳለን። እንደገና ደግሞ አትሕቱ ርእሰክሙ ይላል፣ ራሳችሁ ምን አድርጉ? ዘንበል አድርጉ ይላል አይደል? ይህንንም እናከናውናለን። ስለዚህ በደንብ አይተነው ከሆነ በቅዳሴ ጊዜ ስርዓተ ስግደት ይከናወናል። የአምልኮ ስግደት ነው የምንሰግደው። ግን አሁን በቅዳሴ ጊዜ የሚሰገዱ ስግደቶች የአምልኮ ስግደት ናቸው። ዓመቱን ሙሉ የአምልኮ ስግደት አይከለከልም። በነገራችን ላይ አሁን አንዳንዴ በሰሙነ ሕማማት አይታችሁ ከሆነ በዓል የአንድ ጻድቅ ወይም የአንድ ቅዱስ በዓል ከዋለ በዚህ ጊዜ አይሰገድም የሚሉ ሰዎች አሉ አይደለም? በሰሙነ ሕማማት አጠቃላይ የሚሰገደው ስግደት የአምልኮ ስግደት፣ የአምልኮ ስግደት ደግሞ በ365ቱ ቀናት ሁሉ ምን አይባልም፣ አይከለከልም ማለት ነው። አሁን በትንሣኤ ጊዜ አይሰገድም ማለት ግን የአምልኮ ስግደት ቤተክርስቲያን መጥታችሁ እንደቆመ ግንድ እንደ ፖል ነው ቀጥላችሁ የምትቆሙት፣ ሰግዳችሁ ነው የምትሳለሙት። ሰግደት ማለት ነው። ይሄ የአምልኮ ስግደት ነው። በሰሙነ ሕማማት አስተውላችሁ ከሆነ ከስቅለት የሚበልጥ በዓል የለም። አሁን በሰሙነ ሕማማት የእመቤታችን በዓል ሊሆን ይችላል። ከእመቤታችን በዓልና ከስቅለት በዓል የቱ ይበልጣል? የስቅለት በዓል ይበልጣል አይደለም? ግን ሰው የስቅለት ቀን እየተሰገደ እንዲዋል ስርዓት ተሰርቶለት ያንን ረስቶ እመቤታችን ውላለች መሰገድ የለበትም ብሎ ይከራከራል። የእመቤታችን በዓል መከበር የጀመረው ከኋላ እኮ ነው። አሁን ያቺ ሰሙነ ሕማማት የምናስባት ምኑን ነው? ሰሙነ ሕማማት ብሉይ ኪዳን ነው አይደል የምናስበው? በዚያ የዋለ በዓል ሁሉ የሚከበረው በስግደት ነው ማለት ነው እንጂ እመቤታችን ብትውል ከበሮ አንመታም እኮ አይደል? አሁን በፍትሐ ነገሥት በእመቤታችን ቀን ስግደት አይሰገድም፣ በአምስቱ ቀኖች ማለት ነው። ቅዳሜና እሑድ፣ የቅዱስ ሚካኤል 29 የእመቤታችን ስግደት አይሰገድም። ግን ምን ስርዓት ተሰርቷል? የቅዳሴ ስርዓት ተሰርቷል፣ የማሕሌት ስርዓት ተሰርቷል ማለት ነው። በሰሙነ ሕማማት ግን ቅዳሴ አንቀድስም፣ ማሕሌትም የለም። ምን ብቻ ነው? የስግደቱ ስርዓት ብቻ ነው የሚከናወነው ማለት ነው። እነኚህ በዓላት መከበር የጀመሩ ከሰሙነ ሕማማት በኋላ ነው ማለት ነው። በኋላ ነው ገና የተከበሩት እኮ። ስለዚህ ይህን አይቶ በሰሙነ ሕማማትም መስገድ ይገባል ማለት ነው። ሌላው የአምልኮ ስግደት በእነኛውም በነገርኳችሁ ቅዳሜም እሑድም የእመቤታችንም 29ም 12ም የአምልኮ ስግደት ምን ይሆናል? ይሰገዳል አይደል? ልክ እንደዚህ ነው። በቅዳሴ ጊዜ እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ፣ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ሲል ንስሐ ውስጥ ያሉ ሰዎች ንስሐ የገቡ ሰዎች ብቻ ማለት አይደለም። ቤተ ክርስቲያን የመጣው ሁሉ በንስሐ ሕይወት የሚመላለስ ነው። ለሁሉም ነው የታወጀ። አዋጅ እኮ ነው አይደለ? አዋጅ ነው፣ መርጦ አይደለም የሚታወጀው። ግን ቤተ ክርስቲያን የመጣው በነገራችን ላይ ቤተ ክርስቲያን የቆመችው በንስሐ ላይ እኮ ነው። ታውቃላችሁ? እስኪ አንድ ምስጢር ልንገራችሁ። ጌታችን ጴጥሮስን በአንተ መሰረት ላይ ቤተ ክርስቲያኔን ምን እላታለሁ አለ? እሰራታለሁ። ምንድን ነው ምስጢሩ ብላችሁ ታስባላችሁ? በንስሐ ሕይወት ውስጥ በተነሳየው እምነት ላይ አምኖ ንስሐ በገባው በጴጥሮስ ላይ ቤተክርስቲያኑን መስራቱን እኮ ነው የሚያሳየው። ስለዚህ ቤተክርስቲያን ሁሌም የነማን ቤት ናት? የተነሳያን ቤት ናት ማለት ነው። ሰው ሆኖ ኃጢአት የማይሰራ ስለሌለ ጴጥሮስ ከካደ ከበደለ በኋላ አይደለም በአንተ መሰረት ላይ ቤተክርስቲያኔን ምን እላታለሁ አለ? እሰራታለሁ። ለዚያ ነው ክርስቶስም የመጣው ለጻድቃን አይደለም፣ ለነማን ነው? ለኃጥአን አይደለም። ቤተ ክርስቲያን ሁሌም የታነጸችው ኃጢአተኞቹ ከእግዚአብሔር ምሕረት እንዲያገኙባት ነው። ኃጢአት የማይሰራ ደግሞ የሰው ወገን ማን ነው? ማን ያልበደለ ይላል ታምረ ማርያም አይደለም? መኑም ሰብእ ዘይገብር ኃጢአተ፣ ኃጢአት የማይሰራ ከሰው ወገን ማን ነው ይላል። ኃጢአቱ ሊለያይ ይችላል። አንዱ ሐሜት፣ አንዱ ውሸት፣ አንዱ ዝሙት፣ አንዱ ስርቆት፣ አንዱ ክፋት፣ አንዱ ቂም፣ አንዱ በቀል፣ አንዱ ተንኮል ሊሆን ይችላል አይደለም? ታዲያ በዚህ ሕይወት ሆነን የምንመላለስ ስለሆነ ደፍሮ ኃጢአቱን ገልጦ ንስሐ የገባ አለ አይደለም? በውስጡ ሰውሮ ይዞ ደግሞ ለንስሐ አብቃኝ እያለ የሚመላለስ አለ በፍርሃት። ልክ በዚህ ሕይወት የምንመላለስ ስለሆነ እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ፣ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ሲባል በቤተ ክርስቲያን ውስጥ ላሉት ነው ማለት ለሁሉም። ቤተ ክርስቲያን በተነሳው ጴጥሮስ ላይ ምን ያለች ስለሆነ የተመሰረተች ስለሆነ ማለት ነው። እና ለሁሉም የታወጀ ለሁሉም የወጣ አዋጅ እንጂ ተለይቶ ለነገሌ ንስሐ ለገቡት ብቻ ማለት አይደለም።
እሺ መምህራችን በድጋሚ ቃለ ሕይወት ያሰማልን እያልን ወደ አራተኛው ጥያቄ ሳልፍ ቅዳሴ ለመጀመሪያ ጊዜ የተቀደሰው መቼ ነው?
ይሄ በጣም ደስ የሚል ጥያቄ ነው፣ ግን ብዙ ያሳትፋል። ቅዳሴ መጀመሪያ ጊዜ የተጀመረው የተቀደሰው መቼ ነው ሲል ቅዳሴ የምንለው ቃሉን ስናይ ቅዳሴ ማለት ቃሉ የግዕዝ ነው አይደል? ቀደሰ፣ አመሰገነ ይላል። ለየም፣ ባረከም፣ አከበረም የሚል ትርጉም አለው። ግን አሁን ቅዳሴ መቼ ነው የተጀመረው ስንል የመላእክት ቅዳሴ ነው ወይስ ሥጋውና ደሙ የሚለወጥበት ቅዳሴ የሚል ጥያቄ ያመጣል አይደለም? አሁን መላእክት በሰማይ እግዚአብሔርን ቅዱስ ቅዱስ እያሉ ምን ብለውታል? አመስግነውታል። ቅዳሴ መላእክት እንላለን እኮ አይደል? የመላእክት ቅዳሴ የተጀመረው በሰማይ ነው። መቼ ነው የተጀመረው? በተፈጠሩበት ዕለት። ቅዳሴ ማለት ቃሉ ምስጋና ማለት እኮ ነው አይደል? ማመስገን ነው።
አሁን እዚህ ላይ ስርዓተ ቅዳሴ የምትል ከመጣች ሌላ ጥያቄ ነው አይደለም? አሁን ተለይቶ እዚህ ላይ ስርዓተ ቅዳሴ እንላለን። ወይም ደግሞ ቅዳሴ ብለን የምናስቀምጠው ቅዳሴ ገሌ ቅዳሴ ገሌ የምንለው እነሱ የደረሱት እና ጊዜው እንዲታወቅ ነው። ቅዳሴ ሲል ግን ጀነራል ጥቅል ሀሳብ ነው። ለምን መላእክትም ቅዳሴ ቀድሰዋል፣ አመስግነዋል ማለት ነው። እግዚአብሔርን አመስግነውታል። መቼ ከተባለ በጥንተ ተፈጥሮ ሰማይና ምድር በተፈጠሩበት ዕለት መላእክት እግዚአብሔርን አመስግነውታል ማለት ነው። ለዚያም ሲያመሰግኑት ሳያርፉ ነው። ከዚያ በኋላ ደግሞ አመስግን ቢባል ዲያብሎስ ወድቋል አይደለም? ዲያብሎስ የተለየው እኮ ከቅዳሴ ነው የተለየው፣ ከምስጋና አላመሰግንም በማለቱ። ያ ስርዓት ሲያያዝ መጣና የሰማዩ ስርዓት በምን ተሰራ ይላል። ስርዓተ ሰማይ ተሰራ በምድር ታውቁታላችሁ አይደል? ቃል የሰማዩ ስርዓት በምን ተሰራ? በምድር ተሰራ ይላል። የሰማዩ ስርዓት ያ ስርዓት መላእክት የሚያጥኑት አሁን ካህናት አሉ ሲያጥኑ፣ አሁን ቅዳሴ ተገብቶ ሲታጠን ሲቀደስ አይታችሁ ከሆነ ያ ሙሉ ለሙሉ ስርዓቱ ከየት ነው የተወሰደው? ከሰማይ ነው አይደል የተወሰደው? ዕጣን ያጥናሉ መላእክት አይደለም? እንደገና በአንድ በኩል 12 በአንዱ በኩል 12 ነው ምን ይላሉ? ጸሎተ ዕጣን እያጠኑ እግዚአብሔርን ያመሰግኑታል። ከዚያም ደግሞ መንበሩን እየዞሩ ምን ይሉታል? ያጥኑታል ማለት ነው። አሁን የጸሎተ ዕጣኑ የቅዳሴ ምስጋናው ስርዓት ከዚያ ተሰራና ቀጥታ ወደ ምን መጣ? ወደ ምድር መጣ ማለት ነው። መላእክትም ሲያመሰግኑት እንደኖሩ የሰው ልጆችም በየግልም በህብረትም መላእክት ራሱ እንዳመሰገኑ ሲያመሰግኑት ኑረዋል ማለት ነው። ግን ስጋውና ደሙ የሚለወጥበት ቅዳሴ መቼ ነው የተጀመረ ወደሚለው ስንመጣ ለመጀመሪያ ጊዜ የቅዳሴውን ትምህርት ያስተማረው ክርስቶስ በሲኦል ውስጥ ነው። በሲኦል ውስጥ ነው ማለት ነው። እንዴት ብላችሁ ካጠናችሁ ጌታችን ዕለተ ዓርብ ነው የተጀመረ ቅዳሴው የተጀመረ። ዕለተ ዓርብ ዕለት ከ9 ሰዓት እስከ 11 ሰዓት የት ነው የቆየው? ቅድስት ነፍሱ ሲኦል ወርዳ አይደለ? በሲኦል ወርዳ በሲኦል ላሉት ምን አላቸው? ሰላም ሰላም ለኩልክሙ። ይቺ ቃል የተሰማችው የት ውስጥ ነው? ሲኦል ውስጥ። መቼ? ዓርብ ማለት ነው። ሰላም ለኩልክሙ፣ ሰላም ለእናንተ ይሁን አላቸው። እንደዚህ ሲል ክርስቶስ አዳም ደግሞ ምን አለ? ተንሥኡ አለ አይደለ? ተንሥኡ ለጸሎት፣ ለጸሎት ተነሱ አለ አዳም። ቀጠሉና የአዳም ልጆች ደግሞ ምስለ መንፈስከ እግዚኦ ተሳለነ፣ አቤቱ ምን በለን ይቅር በለን አሉ። ከዚያ በኋላ ለ2 ሰዓት ያክል ይህን ሲነጋገሩ ቆይተዋል ማለት ነው። እንዘ ይሜህሮሙ በውስተ ሲኦል ይላል ቄርሎስ ጳላዲዮስ ለተባለው ደቀ መዝሙሩ በሲኦል ውስጥ ስርዓቱን እያስተማራቸው ለ2 ሰዓት ያክል ቆየ። በነፍስ ነው ያስተማራቸው ማለት ነው። ስርዓተ ቅዳሴ የነፍስ ዋጋ ስለሆነ የነፍስ መክበሪያ ስለሆነ እዚህ አስተማራቸው። ግን መጀመሪያ ስጋውና ደሙን የሰጣቸው ጸልዮ ባርኮ የሰጣቸው ከዓርብ አንድ ቀን ቀድሞ የጸሎተ ሐሙስ ዕለት ነው ማለት ነው። ጸሎተ ሐሙስ ስጋውና ደሙን ለውጦ ሰጠ አይደለ? ኋላ ደግሞ ዓርብ ዕለት ሲቀደስ ምን መሆን እንዳለበት በሲኦል ውስጥ ቅዳሴውን አስተማረ። በኋላ በመጨረሻ የእመቤታችን ቤተ ክርስቲያን ተክሎ ለሐዋርያቱ ራሱ ቀድሶ የእመቤታችን ማለት ነው የእመቤታችን ቤተ ክርስቲያን አንጾ ቀድሶ ራሱ ምን ብሏቸዋል? ስርዓቱን አሳይቷቸዋል ማለት ነው። ቁርባንና ቅዳሴ በዋናነት የተጀመረው በጸሎተ ሐሙስ ብለን ነው የምንይዘው ማለት ነው። የጸሎተ ሐሙስ ዕለት ነው። ቅዳሴ የሥጋው ደሙ መለወጫ አይደለም። ጸለየ ነው የሚለው። ህብስቱን አነሳና ምን አደረገ? ጸለየ አይደለም የሚለው። ጸለየ። ቅዳሴውም ጸሎት ነው። ጸልዮ ባርኮ ሰጣቸው። በቅዳሴ መካከል ቡራኬ አለ፣ ጸሎት አለ፣ ስጦታ አለ። አሁን ይባርከዋል። ምኑ ነው የሚባርከው? ህብስቱን አይደለም? ይጸልይበታል። በምኑ ላይ የሚጸልይበት? በህብስቱ ይሰጣል። ለእነማን ነው የሚሰጠው? ስጋው ደግሞ ለሚቀበሉት። ይሄ ሶስቱ በጣም የማይለያዩ ናቸው ማለት ነው። የጸሎተ ሐሙስ ይሄን አስተማረው። ዓርብ ዕለት ግን ወደ ሲኦል ወርዶ ይህንን ስርዓቱን ሲያስተምራቸው ለነፍሳት ቆይቷል። ከዚያ በኋላ የእመቤታችን የቤተ መቅደስ የሰራበት ቀን ሰኔ 20 ቀን ነው አይደለም? ህንፃ ቤተ መቅደስ በተሰራ ጊዜ ራሱ ካህን ሆኖ ደቀ መዛሙርቱ ደግሞ እንደ ረዳኢ ካህን ሰራይ ዲያቆን አድርጎ እመቤታችን መንበር አድርጎ ቀድሶ አቁርቧቸዋል ማለት ነው። ይሄ መቼ ነው የሆነ ብለን ከአጠናን በ52 ዓመተ ምህረት ነው። በ52 ዓመተ ምህረት ይሄ ሆኗል። ከዚያ ደግሞ ስንመለከት ከዚያም ቀደም ብሎ እመቤታችንም የአረገችበት ቀን ለሐዋርያቱ ነሐሴ 16ም ስጋውና ደሙን አቀብሏቸዋል ማለት ነው። ራሱ ክርስቶስ በምድር ላይ ሁለት ጊዜ ቀድሶ አቁርቧል። ሁለት ጊዜ ማለት ነው። መጀመሪያ የነሐሴ ኪዳነ ምሕረት አይደለ? ሁለተኛ መቼ?
ነሐሴ 16 ሲሆን ሁለተኛ መቼ? ሰኔ አታውቁትም እንዴ? ሕንጸተ ቤተክርስቲያን ሰኔ ማርያም ምንድን ነው የሚከበረው? ቤተክርስቲያን ተሰርቶ ክርስቶስ ከሰማይ ወርዶ ቅዳሴ ያቆረበበት ቀን እኮ ነው። ሰኔ 20 ቤተ መቅደሱ ታነጸ። ሰኔ 21 ቀን ቅዳሴ ተቀደሰ። ማነው የቀደሰው? ክርስቶስ ማለት ነው። እና ሁለት ጊዜ ቀድሶ አቅርቧል። ሶስት ጊዜ ደግሞ በራሱ እጅ ስጋው ደሙ ሰጥቷል። ሶስት ጊዜ ማለት ነው። አንደኛ መቼ? የጸሎተ ሐሙስ። ሁለተኛ መቼ? ነሐሴ 16 አይደለም? በስንት ዓመተ ምህረት? እስቲ ዓመተ ምህረቱን እናገኘው። እመቤታችን ያደረገችው በስንት ዓመተ ምህረት ነው? ፈልጉት እስቲ። እንደ አንዳንዴ እመቤታችን ክርስቶስ ከሞተ በኋላ ስንት ዓመት ቆይታለች? 15 ዓመት አይደል? 15 ዓመት አይደል? ክርስቶስ በስንት ዓመተ ምህረት ነው ያረገ? በ34 33 ዓመት ከ3 ወር አይደለም የምትለው፣ 3 ወር አለች። ከ3 ወር ከ10 ቀን 34 እና 15 ስንት ነው? 49 አይደል? ከዚያ እንደገና እመቤታችን በሞተች በዓመቱ አይደለ ተመልሳ ሐዋርያት ሱባዔ ይዘው አግኝተው ጸልየው አግኝተዋት ቀብሯት ተነስታ ያደረገችው ስንት ማለት ነው? በ50 ዓመተ ምህረት ማለት ነው። እንድታገኙት እኮ ነው የምላችሁ። በ50 ዓመተ ምህረት ክርስቶስ መጀመሪያ በ34 ዓመተ ምህረት ስጋው ደሙን ሰጥቷል። ሁለተኛ በድጋሜ በራሱ እጅ በ50 ዓመተ ምህረት ሰጥቷል። ሶስተኛ በድጋሜ በ52 ዓመተ ምህረት ሰጥቷል። ማለት ይሄ ቀላል አይደለም። በደንብ እንድትይዙ ትፈልጋል። ጥናትም ስሩበት እናንተ ብዙ መጽሐፎች ማንበብ የምትችሉ ናቸው። በሶስት ጊዜ በእጆቹ ስጋውና ደሙን ሰጥቷል ማለት ነው። ቅዳሴው የተጀመረ ግን ብለን የምንይዘው የስጋው ደሙ መለወጫ ጸሎተ ሐሙስ ላይ ነው ብለን የምንይዘው እንዳያከራክር እንዳያሻማ እዚያ ላይ እንይዘዋለን ማለት ነው። ግን ወደ ሰማይ ስንወጣ ሰማይና ምድር በተፈጠሩበት ጊዜ ነው። ስንት ዓመት ሆነው ከተባለ 7516 ዓመት ሁኖት መላእክት በቅዳሴ እግዚአብሔር እያገለገሉት ኖረዋል ብለን እንናገራለን ማለት ነው። ስጋው ደግሞ የተለወጠበት ግን በጸሎተ ሐሙስ በ34 ዓመተ ምህረት ነው ማለት ነው።
እሺ መምህራችን በድጋሚ ቃለ ሕይወት ያሰማልን። ወደ ቀጣይ ጥያቄ ስናልፍ ሁለቱን ጥያቄዎች በተከታታይ እጠይቃለሁ፣ አምስተኛና ስድስተኛውን ተያያዥነት ይዘት ስላላቸው ማለት ነው። አምስተኛው ጥያቄ የቅዳሴ ጸበል፣ እንግዲህ ቅዳሴ ላይ ሁላችንም እናውቃለን። ቅዳሴ ስንጨርስ ቅድሚያ የሚቆርቡ ሰዎች የቅዳሴ ጸበል ይጠጣሉ። ከዛ በኋላ ግን ቅዳሴው ሲያልቅ ሁሉም ምዕመን ይጠጣልና የቅዳሴ ጸበል የተዘጋጀበት ዋና ዓላማው ለሚቆርብ ብቻ ነው ወይስ ያስቀደሰ ሁሉ መቀበል ይችላል? ሁለተኛው ደግሞ ስድስተኛው ጥያቄ የቅዳሴ ጸበል ከማየገቦ ጋር የሚያመሳስሉት ሰዎች አሉ፣ ወይም የቅዳሴ ጸበል የማየገቦ ምሳሌ ነው ወይ የሚል ጥያቄ ነው።
መልካም፣ ይሄ ጥሩ ጥያቄ ነው። በየጊዜው የሚጠየቅ ጥያቄ ነው አይደለም? ምንድነው ሁለቱም ጥያቄ አንዱ የቅዳሴ ጸበል ለሚቆርብ ሰው ብቻ ነው ወይም ደግሞ የቅዳሴ ጸበል ከማየገቦ ጋር የሚያመሳስለው ነገር አለ ወይ የሚል ነው። ይህንን እንግዲህ አይነት በአይነት ይዘት በይዘት መመለስ ያስፈልጋል። በነገራችን ላይ ጸበል የምንለው አራት አይነት ነው። ስንት አይነት ጸበሎች አሉ? አራት አይነት ጸበሎች አሉ በቤተ ክርስቲያን። የመጀመሪያው ማየገቦ የምንለው ነው። ማየገቦ ማለት ልጅነትን የምናገኝበት በዕለተ ዓርብ ለንጊኖስ የተባለው ሰው የክርስቶስን ጎን ሲወገው ከጎኑ ልክ እንደ ለፊደል ከጎኑ ደምና ውሃ መንጭቷል አይደለም? ያቺ ከጎኑ የመነጨችው ውሃ ማየገቦ ትባላለች። ማየገቦ ማለትም ሲተረጎም የጎን ውሃ ማለት ነው አይደለም? የጎን ውሃ ከማን ጎን የመነጨች? ከክርስቶስ ጎን። ይቺ ውሃ የምንጠመቅባት ብቻ ናት። አሁን በዚች ውሃ ተጠምቀን የክርስቶስ ልጆች የምንሆነው ከጎኑ በተቀደው ውሃ ተጠምቀን ከጎኑ በተቀደው ውሃ ስንጠመቅ የክርስቶስ ልጆች እንሆናለን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን ተብለን ልጅነትን እናገኛለን ማለት ነው። ይህችን የምንጠመቅባት ብቻ ናት ማለት ለሌላ አገልግሎት ማዋል አይችልም። በነገራችን ላይ እዚህ ላይ በጣም ቤተክርስቲያን ራሱ ካህናቶቿ የሚሰሩ ስህተት አለ። ይህን አጉልቼ እነግራቸዋለሁ። ክርስትና ሲያስነሱ እናቶቻችን እህቶቻችን ሕፃኑ የተጠመቀበት አለ አይደል? ማየገቦ ያንን ምን ያደርጋሉ? ይረጫሉ አይደል? ይህ ፈጽሞ የተሳሳተ ነው። ጥምቀት አንዲት ናት፣ አይደገም እኮ። ያ ማየገቦ እኮ ነው፣ ተለውጧል አይደለ? ተለውጧል፣ በሜሮን ከብሯል።
ስርዓተ ክርስትናው መጽሐፈ ክርስትናው ተጸልዮበታል። ግን ለተጠመቀው ሰው መልሰው ምን ያደርጉታል? ይረጩታል ማለት። ይሄ ፈጽሞ የተሳሳተ ነው። የቤተ ክርስቲያናችን ያስተምሮ ችግር ነው። ካህናቱን ማስተማር ይገባል፣ ምዕመኑን ማስተማር ይገባል። መረጨት ከተፈለገ ሌላ ጸበል የቤተ መቅደሱ ጸበል አምጥቶ መርጨት ይገባል። ይቺ ግን ማየገቦ ናት። ማየገቦ ለልጅነት ነው ማለት ነው። ለምሳሌ ቄደር ሲጠመቅ አንድ ሰው 7 ቀን ተጸልዮ በቄደር ጊዜ እች በልሳ ምን ትደረጋለች? ተጸልዮ ይረጫል ማለት ነው። ቄደር የሚጠመቀው በሶስት ወገን ነው። የመጀመሪያ ሃይማኖቱን ክዶ ለተመለሰ አይደለም። ሃይማኖት ኦርቶዶክስ የነበረ ሰው ከሌላ ሃይማኖት ሄዶ ሙስሊም፣ ጴንጤ ወይም የሆነ ነገር ሆኖ ከተመለሰ ምን ይጸለይለታል? የቄደር ጸሎት፣ ከዚያ የቄደር ጥምቀት ይጠመቃል ማለት ነው። በሁለተኛ ደረጃ በሃይማኖት ከማይመስለው ሰው ጋር ዝሙት ከፈጸመ ወይም ከማይመስላት ሰው ጋር ምን ከፈጸመች? ዝሙት ከፈጸመች አሁንም የቄደር ጥምቀት ያስፈልጋል። ሶስተኛ ግብረ ሰዶም ከፈጸመ። ግብረ ሰዶም ማለት ወንድ ከወንድ፣ ወንድ ከእንስሳ፣ ሴት ከሴት፣ ሴት ከእንስሳት ጋራ፣ ወንድ ከመሬት፣ ሴት ከመሬት ጋራ ግብረ ሰዶም ከፈጸሙ ይሄ ግብረ ሰዶም ይባላል። በነገራችን ላይ ግብረ ሰዶም ከፈጸሙ ምን ይሆናል? እንደገና ደግሞ ከአዌ ዘር አፍአ ማኅፀን እንደ አውናን እንደነዚህ የሆኑ ሰዎች ሁሉ ምንድን ያስፈልጋቸዋል? ከአዌ ዘር አፍአ ማኅፀን ማለት ከመሬት ጋር ወሲብ የሚፈጽሙ አሉ። ራሳቸውን ለማርካት ወሲብ የሚፈጽሙ ሰዎች አሉ። ይሄ ምንድነው? እንደ አውናን ግብሩን ፈልጎ ከሴቷ ጋር አብሮ ይሆንና ዘሩ ከማኅፀን ውጭ እንዲፈስ በማድረግ እግዚአብሔርን ያሳዘነ ሰው ነው። እግዚአብሔርም ቀስፎታል አይደለም? ስለዚህ ይህንን የሚያደርጉ ሰዎች ምን ያስፈልጋቸዋል ማለት ነው? የቄደር ጥምቀት ያስፈልጋቸዋል። በሶስት ምክንያት ማለት ነው። ሲጠቃለል ክዶ ለተመለሰ፣ በሃይማኖት ከማይመስለው ጋር ዝሙት የፈጸመ፣ ግብረ ሰዶምን ያከናወነ ለእነዚህ ሰዎች ብቻ ቄደር ይጠመቃል። አሁን በየደብሩ የቄደር ጥምቀት እየተባለ ህዝቡ ይቀለድበታል። አይታችኋል። አሁን በየደብሩ በተለይ አጥማቂያን የሚባሉ ዘመን አመጣሽ ሰዎች አሉ። ምን እንደሚይዙ እንጃ። ደህና ቆሞ የሚሄደውን ሰው ሁሉ የሚያስለፈልፉ፣ የሚያሳብዱ፣ የጤነኛውን ሁሉ እብድ የሚያደርጉ ሰዎች አሉ። እነሱ የቄደር ጥምቀት እያሉ ቤተክርስቲያኑን ራሱ በቃ ስርዓት አልባ እያደረጓት ነው። ቤተክርስቲያን ደግሞ ከጥቅም ከገንዘብ አንጻር እያየች የቄደር ጥምቀት ሲባል ሰው ሁሉ ይሰበሰባል አይደለም? አሁን የቄደር ጥምቀት ለተጠመቀ ሰው የቄደር ጥምቀት ያስፈልጋል? ምናልባት የንስሐ ጥምቀት ቢሉ ይሻላል አይደለም? ኃጢአት ለሰራ ሰው ምናልባት ንስሐ ገብቶ ያንን ጸበል ቢረጩት ይሻላል። የንስሐ ቄደር ለሶስቱ ጊዜ ብቻ ነው። ልጅነትን የምናገኝበት ነው። መልሰን ኃጢአት ስንሰራ በሶስቱ ነገሮች ያረከስነው መልሰን የምናገኝበት ነው እና ይቺ ማየገቦ ትባላለች ማለት ነው። ይቺ የልጅነት ጥምቀት ብቻ አንዱ ማለት ነው። ሁለተኛ ማየ ምንዛህ ይባላል ወይም ማየ ጸሎት። ማየ ምንዛህ፣ ማየ ምንዛህ ማለት የሚረጭ፣ አባቶቻችን ውዳሴ ማርያም ጸልየው ኪዳኑን ወይም ደግሞ ድርሳኑን ጸልየው ውሃውን ቀድተው ይጸልዩበታል አይደለም? ጸልየው ያን ውሃ እፍ ሲሉት ውሃው ወደ ጸበልነት ይቀየራል። በየቤታችሁ ኪዳኑን አድርሰው ጸሎት ጸልየው ውሃውን እፍ ሲሉት ይቀየራል አይደለም? ከዚያ ይረጫል። ምንዛህ ማለት ነዝኀ ረጨ፣ የሚረጭ ውሃ ማለት ነው። ማየ ምንዛህ ይህ በየቤታችን ምን ይደረጋል? ይረጫል። ግን ምን ተብሎበት ነው? ምን ተብሎበት ነው? ተጸልዮበት ማለት ነው። የሚጸለየው ጸሎት ውዳሴ ማርያም ሊሆን ይችላል፣ ኪዳን ሊሆን ይችላል። ትምህርተ ኅቡዓቱን፣ ዳዊቱን፣ ከዚያ ድርሳናቱን፣ ገድላቱን ሁሉ ምን ይባልበታል? ሊጸለይበት ይቻላል ማለት ነው። በዚህ መልኩ ተጸልዮበት የሚለወጠው ጸበል፣ የምንረጨው ጸበል ማየ ጸሎት ወይም ማየ ምንዛህ በመባል ይታወቃል ማለት ነው። ሶስተኛው ጸበል በቅዱሳን ስም የመነጨ ጸበል ነው። አሁን በቅዱሳን ስም የመነጩ ጸበሎች አሉ አይደለ? ሄደን የምንጠመቅባቸው በመላእክት ስም፣ በጻድቃን ስም፣ በእመቤታችን ስም የመነጩ ጸበሎች አሉ። የኪዳነ ምሕረት ጸበል፣ የመድኃኔዓለም ጸበል፣ የገብርኤል ጸበል የምንለው አለ አይደለ? በተፈጥሮ እግዚአብሔር በቅዱሳኑ ስም ለይቶ ከረከሰው ውሃ ቅዱስ አድርጎ በቅዱሱ ስም ታምር የሚሰሩ ጸበላት አሉ። እነዚህ ተጸልዮባቸው አይደለም የተለወጡ አይደለም፣ በቅዱሳኑ የተለወጡ ጸበሎች ናቸው ማለት ነው። ለአንድ ቅዱስ ቅዱስ ሲሆን ስድስት ነገሮች ይሰየሙለታል። መጀመሪያ የቅድስና ስም ይሰጠዋል አይደለም? ለአንድ ቅዱስ። ሁለተኛ ቤተ ክርስቲያን ምን ይልለታል? ይታነጽለታል አይደለም? ሶስተኛ የሚከበርበት በዓል ቀን ይለይለታል። አራተኛ ቅዱስ መጽሐፍ ምን ይልለታል? በስሙ ይጻፍለታል። አምስተኛ ቅዱስ ጸበል ምን ይባልለታል? ምን ይባልለታል? ይሰየምለታል። ስድስተኛ በዕለቱ ቅዳሴ እንዲቀደስ ስርዓተ ማሕሌት ስርዓተ ቅዳሴ እንዲከናወን ይታወጅለታል ማለት እነኚህ ስድስቱ ለአንድ ቅዱስ ይሟልለታል ማለት ነው። እና ከስድስቱ ለቅዱሱ ከሚሰጡት ወይም ለመላኩም ነው ያልኩት፣ መልአክም ጻድቅም ነቢይም ሰማዕትም ሐዋርያም ሊሆን ይችላል። ለነኛ ከሚሰጡ ነገሮች መካከል አንዱ በስሙ የተሰየመ ምንድን ነው? ቅዱስ ጸበል ነው። ይሄ ሶስተኛው ነው ማለት ነው። አራተኛው ልክ በጥያቄ መልኩ የተነሳው የቅዳሴ ጸበል ነው። የቅዳሴ ጸበል ደግሞ ማየ መቁረር ይባላል። ለምሳሌ ስጋውና ደሙን የተቀበሉ ሰዎች ምን የሚሉበት የሚያድፉበት ካፋቸው እንዳይነጥብ፣ መሬት ላይ መንጠብ የለበት ማለት የክርስቶስ ስጋና ደም እንዳይነጥብ እሱን ከተቀበሉ በኋላ የሚያድፉበት ማየ መቁረር ይባላል ማለት ነው። ይህንንም ለቆረቡ ብቻ የሚሰጥ አይደለም፣ ላስቀደሱት ሁሉ በሶስት ወገን ላሉ ሊሰጥ ይገባል ብለው ሊቃውንት ይስማሙበታል ማለት ነው። በሶስት ወገን ማለት መጀመሪያ ለቆረቡ ሰዎች ካፋቸው እንዳይነጥብ ነው። መጀመሪያ ለቆረቡ ሰዎች ካፋቸው እንዳይነጥብ ለቆረቡ ሰዎች የሚሰጥ ነው ማየ መቁረር ይባላል። ሁለተኛ ለመቁረብ በንስሐ ውስጥ ነው በዝግጅት ላይ ላሉ ሰዎች ለመቁረብ ማለት ነው። ይሄንን እየተቀበሉ በተስፋ ለስጋው ደግሞ የተሰጣቸው ቀጠሮ አለ አይደለ? በተስፋ ይጠብቃሉ፣ ለእነሱም ይሰጣል ማለት ነው። በሶስተኛ ደረጃ በህመም ያሉ በህመሙ ነው ስጋው ደግሞ ለመቀበል የማይችሉ ማለት ነው። የማይችሉ ለእነሱ ይሄ ጸበሉ ምን ይሆናል? ይሰጣል ማለት ነው። ዞሮ ዞሮ ግን በቤተ ክርስቲያን በቅዳሴው ዙሪያ ለተገኙ ሰዎች ይሰጣል። እንዲሰጥ ቤተክርስቲያን ታዛለች። የተከለከለ አይደለም። ታምሯን ሰምቶ ጸበሉን ጠጥቶ መሄድም ይችላል ማለት ነው። ግን እነኚህ ሰዎች ለስጋው ደግሞ ማብቂያ ነው። ለስጋው ደግሞ እንዲቀርቡ መጥሪያ ነው ማለት ነው ጸበሉ። ለምን ጸበል ለሰው ልጆች ስጡ ሲል ምን አይልም አይከለከልም። ግን ራሳቸውን ከብዙ ነገር መለየት ያስፈልጋል። ለምሳሌ ጸበል የሚጠጣ ሰው ከብዙ ነገር እኮ መከልከል አለበት። ታውቃላችሁ አይደል? ቤተክርስቲያን ለማስቀደስ የሚመጣ ሰው፣ ቤተክርስቲያን ለማስቀደስ የሚገባ ሰው ከብዙ ነገር ይከለከላል። ለምሳሌ ቅዳሴ ውስጥ የሚገቡ ሰዎች ወራዊ ልማዱ ነው፣ ውስጥ ሊገቡ አይችሉም አይደለም። ይህንንም ማሰብ ያስፈልጋል ማለት ነው። እዚህ ተያይዞ ማየገቦና የቅዳሴ ጸበል የሚያመሳስለው ምንድን ነው የሚለው ጥያቄ አለ። አሁን ያመሳስለዋል አያመሳስለውም? ተመልሷል እኮ እዚሁ ላይ አይደለም? እንደማይመሳሰል እናውቃለን። ማየገቦ የልጅነት ናት። የልጅነትን የምናገኝባት የክርስቶስ ልጆች የምንሆንባት አካለ ክርስቶስ የምንሆንባት ከውሃና ከመንፈስ ቅዱስ ካልተጠመቃችሁ የእግዚአብሔር ልጆች አትሆኑም ወይም ደግሞ ከተጠመቃችሁ የእግዚአብሔር ልጆች ትሆናላችሁ በተባለው ቃል መሰረት ተጠምቀን ልጆቹ የምንሆንባት ናት። የቅዳሴው ጸበል ደግሞ ማየ መቁረር ወይም የምናቆርበት ወይም ደግሞ ለበሽታ የምንጠጣው ነው ማለት ነው። ሁለቱ በጣም የተለያዩ ናቸው። በአራት አይነት ከፍዬ ስላሳየኋችሁ ያንን ይመስላል ማለት ነው።
እሺ መምህራችን እጅግ አድርገው አብራርተው ነው የመለሱልን። በድጋሚ ቃለ ሕይወት ያሰማልን። በቀጣይ የምናገኘው ጥያቄ እንግዲህ ብዙ ሰው ቅዳሴ ለምን አታስቀድስም ተብሎ ሲጠየቅ አልረዳውም፣ አይገባኝም ብሎ የሚመልስ ሰው አለ። ስለማይገባኝ ገብቼ ባስቀድስ ትርጉም የለውም ብሎ የሚናገር ሰው አለ እና ቅዳሴን ለመረዳትና ቅዳሴ ውስጥ ገብቶ ላለመድከም ምን ማድረግ ይጠበቅብናል? ምን ብናደርግ ጥሩ ነው የሚል ጥያቄ።
የሚገርም ነው። ስለማልረዳው አላስቀድስም አይነት ነው። ጥሩ ጥያቄ ነው። ቅዳሴን ለመረዳት ላለመድከም ምን ላድርግ የሚል ነው። ምን ትላላችሁ እናንተ? እንዴት ነው የምትረዱት ቅዳሴውን? በነገራችን ላይ አሁን እኮ ለመረዳት ቀላል ነው አይደለም? በተለያየ ቋንቋ ተተርጉሟል። መቼም በአማርኛ መስማት የሚፈልግ በአማርኛ፣ በግዕዝ መስማት የሚፈልግ በግዕዝ፣ በኦሮመኛ መስማት የሚፈልግ በኦሮመኛ፣ በትግረኛ መስማት የሚፈልግ በትግረኛ፣ በእንግሊዘኛ መስማት የሚፈልግ በእንግሊዘኛ ተጽፏል አይደል? ቤተ ክርስቲያን እኮ ዘመኑን ዋጅታ እየተንቀሳቀሰች ነው። እውነት ነው አሰማኝ። ስለዚህ ያንን ይዞ አሁን ቅዳሴው ከከበደው ይሄ አሁን ኢንተርኔትም ጥሩ ነው። እዚያ ላይ ያንን ይዞ አብሮ ሲቀደስ መስማት ይችላል። ሌላው በተመስጦ መሆን ያስፈልጋል። ሰው የማይሰማው አንድ መምህር ሲያስተምር በእንግሊዘኛ ሲያስተምር ገና ከልጅነታችን አንስቶ ረጅም ሰዓት ሲያስተምር ሳንሰማው እሱን እየሰማን እንቆያለን። ይሄ እኮ የመልእክት አገልግሎት ነው። ተመስጦ ያስፈልጋል። ምዕመናን በዋናነት ቅዳሴውን በደንብ ውስጣችን እንዲገባ ሶስት ነገሮች መያዝ ያስፈልጋል። የመጀመሪያው ተመስጦ ያስፈልጋል። ተመስጦ አይደለም፣ ተመስጦ ያስፈልጋል። ሁለተኛው እንዲገባን ስርዓተ ቅዳሴውን መማር ያስፈልጋል። መማር እንዴ የስርዓተ ቅዳሴ እኮ ድርሻ አለ፣ የኛ ድርሻ ተንሥኡ ሲል ዲያቆኑ ተንሥኡ ለጸሎት ሲል ምንድን ነው?
እግዚኦ ተሳለን አይደለ? እግዚኦ ተሳለን የሚለው ካለ አቤቱ ይቅር በለን አይገባንም። ለስንፍና ምክንያት መስጠት ካልሆነ በስተቀር ካህኑ ሰላም ለኩልክሙ ሲል ምስለ መንፈስ ከመንፈስ ጋር ለእኛ ይገባል። ከዚያ ጸልዩ ሲል ዲያቆኑ፣ ስገዱ ሲል ምን ሲል አይገባል። በረጅም ዓመት ደክመን ነው እንጂ ይገባናል። ካልገባን ደግሞ መማር፣ ስርዓቱን መማር ማጥናት ያስፈልጋል። አንድ መመሰጥ፣ ስንመሰጥ እንዲሁም አንድ አባት ድሮ የጠየቁት ምን አሉ ይባላል፣ እንዳሁኑ አማርኛ ሳይመጣ ቅዳሴ ሲቀደስ በግዕዝ ብቻ ነው እና አልሰማው አልኩኝ ምን ላድርግ ብለው ሲጠይቁ ስጋ ባሰማው ነፍስ ትሰማዋለችና ቆማ አስቀድሳለሁት ይባላል አይደል? ነፍስ አሁን የነፍስ ተመስጦ ያስፈልጋል። ነፍሳችን ትሰማዋለች ስጋችን እንኳን አልሰማው ቢል ማለት ነው። በሌላ አገላለጽ መማር ካልኳችሁ በኋላ በሶስተኛ ደረጃ እንደገና ደግሞ ማለት ቴክኖሎጂውን ተጠቅሞ አብሮ ምን ማድረግ አብሮ ሲቀደስ መከታተል ያስፈልጋል። በ3 እና በ4 ቀን ልንለምደው እንችላለን ማለት ነው። ይሄ ለመረዳት ምን ላድርግ ለሚለው ጥያቄ ይሄ ሶስቱ መልስ ነው። አንድ መመሰጥ ሲባል ከማን ህብረት ጋር እንዳለ ከራሱ ከክርስቶስ ጋር ከደራሲው ጋር። አሁን ቅዳሴ ጊዜ ሲቀደስ ማን ነው የተናገረው? ክርስቶስ። ያንን እያሰቡ እያንሰላሰሉ ቅዳሴ ሐዋርያት ሲደረስ ሲቀደስ የሐዋርያት መከራቸው፣ የእመቤታችን ቅዳሴ ሲቀደስ ንጽሕናዋን ቅድስናዋን እያሰቡ የማርያም ቅዳሴ እኔ አሁን በአማርኛ ላይ እንደ ውስጥ አብዛኛውን እየተቀደሰ ያለ ያንን ማሰብ ያስፈልጋል። እና አሁን አይገባንም የሚለው ምክንያት በእውነት ምክንያት ሊሆን አይችልም። ላለመድከም ምን እናድርግ የምንለው መቼስ መንግስተ ሰማያት ለመግባት ምንድነው የሚለው የሐዋርያት ሥራ? እስመ በብዙ ጻማ ወድካም ሀለወነ ንባእ ለመንግስተ ሰማያት። በብዙ ጻማና ድካም ነው መንግስተ ሰማያት የሚወረሰው አይደለ? ይቺ 2 ሰዓት ቆሞ ማስቀደስ ካቃተን እውነት ለመናገር በጣም በሚደንቅ ሁኔታ የክርስቶስን ዕለተ ዓርብ መከራውን ካሰብን ያን የተቀበለውን ዋጋ የከፈለልን ካሰብን 2 ሰዓት ቆሞ ማስቀደስ ቀላል ነው። እርሱ እኮ በጲላጦስ ፊት 3 ሰዓት ቆሟል አይደለም? 3 ሰዓት ቆሟል። የቅዳሴ ቁመት የክርስቶስን የጲላጦስ ፊት መቆሙን ነው የምናስታውስበት። የቅዳሴ 3 ሰዓት መቆየት ከ6 ከ9 ሰዓት ተሰቅሎ ነው አይደል የቆየ? እጆቹን ዘርግቶ እኛም እጃችን ዘርግተን እኮ ነው እንደው ማስቀደስ ያንን ነው የምናስበው። ታዲያ ግን የምንደክም ከሆነ የተከፈለውን ዋጋ ማሰብ፣ ሰማዕታት በምን አይነት መከራ መንግስተ ሰማያትን እንደወረሱ፣ ነቢያት፣ ጻድቃን፣ ሐዋርያት ሁሉ ምን አይነት ዋጋ ከፍለው መንግስተ ሰማያትን እንደወረሱ ማሰብ ያስፈልጋል። ይሄ የስጋን ድካም የምናርቀው ያንን ካሰብን ነው። እንዴ አንገት የተሰጠበት ሃይማኖት እኮ ለመጽደቅ አንገት ተሰጥቶ የለ፣ ለመጽደቅ አጥንት ተከስክሶ የለ፣ ለመጽደቅ ደም ፈሶ የለ። ያንን ካሰብነው ያንን ከተረዳነው ቁሞ ለማስቀደስ አንደክምም። ደግሞ ቢደክመንም እንኳን ዋጋውን ማሰብ ያስፈልጋል። የሚያስቀድስ ሰው እኮ አንድ ከመላእክት ጋር ህብረት አለው፣ ሁለት ከቅዳሴው በረከት ሱታፌ አለው፣ ሶስት እንደገና ከደራሲው ጋር ቅዳሴው የደረሰው ሊቁ አለ አይደለ? ከሊቁ ጋር ህብረት አለን ማለት ነው። መላእክት ጋር ከክርስቶስ ጋር ህብረት አለን። ስለዚህ ያንን ካሰብን ስናስቀድስ አንደክምም ማለት ነው። ደግሞ ብንደክምም በድካም ዋጋ እንደሚገኝ ማሰብ መገንዘብ ያስፈልጋል እላቸዋለሁ።
እሺ መምህራችን በድጋሚ ቃለ ሕይወት ያሰማልን። 7 ጥያቄዎች እስካሁን ድረስ ጠይቀናል። ሰዓት ቢያግደን እዚህ ጋር የመጨረሻ የእሳቸውን መልእክት ብቻ ማስተላለፍ የሚፈልጉትን ተናግረው እንጨርሳለን። ለመምህራችን ማስተላለፍ የሚፈልጉት በቅዳሴ ዙሪያም ሊሆን ይችላል፣ ለእኛም እንድናስቀድስ የሚያበረታን ቃል ካለ ለእሳቸው እድል እሰጣለሁ።
መልካም፣ እንግዲህ የመጨረሻ የማስተላልፈው መልእክት የሚያስቀድስ ሰው በእውነት ነው የምላችሁ እድሜው ይረዝማል። በቅዳሴ የሚገኘው ጸጋ ስፍር ቁጥር የለውም። ስፍር ቁጥር የለውም። ከጥንት አንስቶ እናቶቻችን ስታዩቸው እንደው ምን ይላል ኪዳን አድረስ የትም ድረስ የሚባል አባባል አለ አይደለ? ኪዳን ለማድረስ በሌሊቱ ተሯሩጦ መጥተው ሲያስቀድሱ ታያቸዋላችሁ አይደል? ያውም ወጣት ደግሞ ሰንፏል። የመጨረሻውን የወንጌል አገልግሎት የመዘመሩ የምኑ የምኑ ከምን ለማድረስ ነው? ቅዳሴው ለማድረስ ነው አይደል? ይሄ ወንጌሉ ገፍቶ ገፍቶ ቅዳሴው ጋር ያደርሰናል። ቅዳሴው ጋር ደግሞ ቅዳሴውን ደግሞ ስንሰማ ለምኑ እንበቃለን? ለስጋው ደግሞ እንበቃለን ማለት ነው። እና ወጣቶች እንደመሆናችን መጠን እድሜያችን እንዲረዝም እናስቀድስ። ያ የህብረት ጸሎት ነው። ከጸሎቶች ሁሉ ትልቅ ጸሎት እሱ ነው። እሱ እንዳያመልጠን ብንችል መጣር ያስፈልጋል እና እንድናስቀድስ አደራ እላችኋለሁ። አሁን አሁን እንኳን ምዕመኑ ቄሱም ራሱ አሁን ሳያስቀድስ መጥቶ መድረክ ላይ ሲያስተምር በጣም ያስደነግጣል። እንደዚህ አልገጠማችሁ? መድረክ ላይ ቀሚስ ለብሶ በህዝቡ መሃል አቋርጦ፣ ይሄ ሃይማኖታዊ ስርዓት አይደለም። የተቀደሰውን ቅዳሴ ሰምቶ ወንጌሉን ሰምቶ ለህዝቡ ማስተማር ይጠበቅበታል። ይህ እንዲሆን እናንተ ጥረት ማድረግ ያስፈልጋል። ሰንበት ትምህርት ቤቶች የቤተ ክርስቲያን የጀርባ አጥንቶች ናቸው። ቤተ ክርስቲያን ወደፊት የምትገሰግስባቸው መገስገሻ እግሮቿ ናቸው።
መክነፊያ ክንፎቿ ናቸው። አሁን ክንፍ የሌለው አሞራ ምንድን ነው የሚሆነው? ክንፍ የሌለው አሞራ መብረር አይችልም አይደለም። ሰንበት ትምህርት ቤቶች፣ ወጣቶች፣ የአብነት ትምህርት ቤቶች የሌላት ቤተክርስቲያን ወደፊት ልትበራ አትችልም፣ ልትቀጥል አትችልም ማለት ነው። እግር የሌለው ሰው ቆማጣ ነው የሚሆን። የቤተ ክርስቲያን እግሮቿ ወጣቶች ሰንበት ትምህርት ቤቶች ናቸው፣ ወደፊት የሚያሻግሯት ማለት ነው አይደለም። እንደገና ደግሞ የቤተ ክርስቲያን ጆሮዎቿ መረጃ ሰብሳቢ ናቸው ሰንበት ትምህርት ቤቶች። ይህን በመሆኑ እንደው በቅዳሴው በስርዓቱ መሳተፍ ያስፈልጋል። ብቻ ወንዶቹ እስከ ዲቁና ደርሶ አላችሁ ዲያቆናት ስጋው ደግሞ ከመቀበል አልፎ ማቀበልም እንድንችል ከውጭ አገልጋይ የውስጥ አገልጋይ ካስቀዳሽ ቀዳሽ እንድንሆን አደራ እላለሁ። ማለት በሌላ አገላለጽ ቅዳሴ የሚቀደሰውም ይህን ስንመለከት የሕዝቡ ድርሻ አለ፣ የካህኑ ድርሻ አለ፣ የዲያቆኑ ድርሻ አለ። ማለት በህብረት ነው የሚቀደሰው። የምናመሰግነው እግዚአብሔርን ነው። የቅዳሴው ስርዓት የሚከናወነው ለእኛ ስለሆነ በደንብ ሁላችን ልናስቀድስ ይገባል። ከዕለት ወደ ዕለት መጠንከር መበርታት ያስፈልጋል። ይሄ የዓለም globalization ከንቱ ነው፣ ያልፋል አይደለም። የማያልፈውን የእግዚአብሔርን ቃል እየሰሙ ስርዓቱን እየተከታተሉ እያስቀደሱ ከጸጋ እግዚአብሔር መሳተፍ ከሱታፌ መላእክት አንዱ መሆን ይገባል።